እባክህ በቃ ተወኝ። እኔ አልመጣም፣ መሞት አልፈልግም። ተወኝ በቃ። አሁን ለጥፋት እየተቀጣሁ ነው። እሺ
ልጄ ምን ነው? ምን ሆንሽ? የምረዳሽ ነገር አለ?
እማዬ።
ውይ አፈር በበላው። ቤዝዬ።
ወይ እናቴ እንዴት ነሽ?
ይመስገን። ምን ነው ቤዛ፣ ምን ሆነሽ ነው መንገድ ላይ ቁጭ ያልሽው? ይሄ ምንድን ነው ልብስሽ ደግሞ? ምንድን ነው የምትመስዪው?
እማዬ አየሽ አይደል እንዴት እንደተሰቃዩ። በቃ ከእናንተ ቤት ከወጣሁ ጀምሮ ምንም ጥሩ ሰው አላጋጠመኝም። ይኸው ደብድቦ ከቤት አስወጡኝ።
ውይ አፈር ልብላ እናትሽ። ምን ነው ልጄ፣ ሰው እንደዚህ ተከፋፋ እንዴ?
ኧረ እማዬ በህይወት መኖር የራሱ እድለኛ ሆኜ ነው። አሁን እኮ ሁሉም ነገር ግራ ሲገባኝ፣ ሁሉም ነገር ሲጨልምብኝ ነው እዚህ ቁጭ ያልኩት።
አትጨነቂ የኔ ልጅ፣ አታስቢ። ቤት አፈላልገሽ እስከምታገኚ እኔ ጋር አደይን ታግዣታለሽ። አይዞሽ።
አይ እማዬ ግድ የለም ደግሞ ቤት ከሄድኩ ፍቅርም ደስ አይላትም።
ለእሱ አታስቢ። ፍቅር እንደ ድሮ አይደለችም፣ ተስተካክላለች። አሁን
ግን እኔ ማስቸገር አልፈልግም እማዬ ይቅርታ።
ምንም አታስቸግርኝም የኔ ልጅ። ቤቱ እንደው ሰፊ ነው፣ እንኳን ላንቺ ለሌላም ይሆናል። አንቺ ብቻ ከፍቅር ጋር ተስማሚልኝ። አደይን እያገሻት አብረን እንኖራለን። ምንም አትሳቀቂ እሺ። ነይ ትንሽ።
እሺ እማዬ አመሰግናለሁ።
ምን ነው ፈለግሽኝ?
አንቺ ቆይ ከዚህ kitchen አትወጭም እንዴ?
ወጥቼ የት እሄዳለሁ ብለሽ ነው?
ስሚኝማ አደይ።
ምን?
ባርኮት ክፍል ማን እንደመጣ አይተሻል?
ባርኮት ያመጣል?
እሱ ቢመጣማ በምን እድላችን አደይ።
እና ማነው?
ቤዛ መታልሻለች።
ምን? ቤዛ ተመልሳ እዚህ ቤት መጣች?
ሂጂና ዋጋዋን ስጫት አደይ። አንቺ ጨካኝ!
ሰላም ቤተሰቦቼ፣ እንደምን ከረማችሁልኝ? በዚህ ድራማ ላይ የምናያቸው አደይና ዴቭ እንዴት አያችኋቸው? አደይና ዴቭ አሁን የተቀራረቡ ይመስላሉ። አደይም ፍራቻዋና ዝምተኝነቷ፣ እምቢተኝነቷ ለቀቅ ያደረጋት ይመስላል። ዴቭም ትዕግስቱን ሳናደንቅ አናልፍም። እስቲ ስለ አደይና ስለ ዴቭ ምን ሀሳብ አላችሁ የሚለውን comment ላይ ጻፉልን። የአደይና የዴቭን መጨረሻ ለማየት እንጓጓለን እንላለን። አደይና ዴቭ አብረው በመሆናቸው ደስተኞች ነን የምትሉ like በማድረግ አሳያቸው። ቤዛ ለክፋቷ ዋጋ መክፈል ሲገባት እና መቀጣት ሲገባት ጭራሽ እንደገና ተመልሳ እነ ፍቅር ቤት መግባቷን እያየን ነው። አጋጣሚ በሚመስል መልኩ ቢሆንም የፍቅር እናት ከመንገድ አንስታ አምጥታታለች። ታዲያ ይሄንን እንዴት ታዩታላችሁ? እዛ ቤትስ መግባቷ ትክክል ነው ትላላችሁ? ሀሳብ አስተያየታችሁን comment ላይ ጻፉ። ቤዛ ሩታን አላቃትም በይልኝ እያለቻት ነው። ነገር ግን ይተዋወቃሉ። ታዲያ ሩታ እስካሁን ባለው አመሏ ከሆነ እውነት ተናጋሪና ፊት ለፊት ተናጋሪ ናት። ትደብቅላት ይሆን ወይስ እውነቱን ትናገር ይሆን? የአደይ እናትስ ቤዛ ያደረገችውን ነገር ሲያውቁና ለሮማን ልጅ መውረድ ተጠያቂ እሷ መሆኗን ሲያውቁ ምን ያደርጉ ይሆን? አብረን የምናየው ይሆናል። አሸናፊ ከሩታ ጋር መቀራረቡን እያየን ነው። በጣም መቀራረቡንና ደስተኛ መሆኑን ለሮማን እየነገራት ነው። ታዲያ ሮማን በዚህ ቅር እንዳላት አይተናል። ይሄ አጋጣሚ ታዲያ ለዳይመንድ ጥሩ ይሆንለታል አትለው? የኪንጎ የዋህነት አንለው ሞኝነት አንለው መቼ ይለቀው ይሆን? በዚህ ዳይመንድ በጣም መናደዱን አይተናል። ቤዛ ማምለጧ ያንተ ጥፋት ነው እያለው ነው። ኪንጎ በየዋህነት ሊረዳት ነበር የሞከረው። ቤዛ ግን ተንኮሏ መቼም የሚለቃት ስላልሆነ አጋጣሚውን ተጠቅማበታለች። ከዚህ ድራማ ብዙ ተምረናል። የፍቅር እናት አይነት የዋህ ሰው ከየመንገዱ ቸገረኝና አጣሁኝ የሚለውን ሁሉ ወደ ቤቱ የሚያስጠጋ ሰው እንዳለ ሁሉ እንደነ ፍቅርና ቤዛ አይነት ተንኮለኛ ደግሞ መቼም ቢሆን ከተንኮሉ ተምሮ የማይመለስ ሰው እንዳለም ተምረንበታል። ይህንን ድራማ አዘጋጅቶ ያቀረበልንን ወግ ቲዩብን ሳናመሰግን አናልፍም። በቅርብ የምንለቃቸው ድራማዎች እንዲደርሷችሁ ቻናላችንን like እና subscribe በማድረግ ቤተሰብ ይሁኑ። እንዲሁም ሀሳብና አስተያየታችሁን comment ላይ የገለጻችሁ ብርታት ስለምትሆኑን ከልብ እናመሰግናለን።